ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾቼ፣ በክፍል አንድ የነቢዩላህ አደም ዓለይሂ ሰላም ታሪክን በስፋት ዳሰናል። ክፍል ሁለቱንና የመጨረሻ ክፍሉን ዛሬም ይዘን መጥተናል። ምክንያቱም ክፍሎቹን አጠር አጠር የምናደርጋቸው በርካታ ነቢዮችን በዚህ የረመዳን ጊዜ ታሪካቸውን ማውሳት ስለምንፈልግ ነው። እንደነገርኳችሁ ከአሁን በፊትም ይህ ፕሮግራም በአይነቱ ልዩ ነው። በርካታ ሽልማቶችም እና ጠቀም ያሉ ሽልማቶችም ተዘጋጅተዋል። ከ1 እስከ 5 ለወጡ ቀጥታ ሽልማት ተሸላሚዎች ሲሆኑ በተጨማሪም ቪዲዮዎችን like፣ share የሚያደርጉ በዩቱብ፣ በፌስቡክም፣ በቲክቶክም በተለያዩ ማህበራዊ ሚዲያዎች ልዩ ሽልማት አዘጋጅተናል። ሁላችሁም ተሳተፉ፣ ሁላችሁም ተሸለሙ። የሽልማት አሰጣጡ ሂደትም ታሪኩን ካቀረብን በኋላ ከታሪኩ ውስጥ የወጡ ጥያቄዎችን እንጠይቃለን። በርካታ መልሶችን ያገኘ ከ1 እስከ 5 ደረጃ ወጥቶለት ይሸለማል። ይህን ታሪክ ማቅረብም የፈለግነው ዋናው ነገር ሁሌ መወሳት መነሳት ስላለባቸው አንዴ ሰምተን የምንተዋቸው ታሪኮች ስላልሆኑና በተለይ ህዝባችን ከድኑ ከሃይማኖቱ እየራቀ ያለበት ሁኔታ ስላለ ነው። የማንኛውም እምነት ተከታይ ታሪኩን ሰምቶ ጥያቄዎችን መልሶ ካሸነፈ ተሸላሚ ይሆናል። የነብዩላህ አደም ክፍል አንድ ፕሮግራም ያመለጣችሁ በዚህ መልክ በቀላሉ መከታተል ትችላላችሁ። እኔ ቪዲዮ ላይ ነው ያላችሁት እንበል። እንደምታዩት ከታች ያለው ቪዲዮ ስር ያለውን profile አንድ ጫን ትላላችሁ። ከላይ እንደምታዩት home ብሎ እዚህ ሶስተኛ አራተኛ አካባቢ playlist የሚለው በቀይ ያከበብኩበት አለ። እሱን ጫን ትላላችሁ። Playlist የሚለውን ስትጫኑ ደግሞ የነብዮች ታሪክ የሚለው በዚህ መልኩ ይመጣላችኋል። ይህንን አሁንም ጫን ትላላችሁ። ጫን ስትሉ በዚህ መልኩ ታሪኮቹ ተደርድረው ወደ ታች የነብያቶች ታሪክ ተብለው ወደ ታች ተደርድረው ታገኟቸዋላችሁ። ምናልባት ያለፋችሁ ካላችሁ በዚህ መልክ እያያችሁ ተራ ቁጥራቸውን መከታተል ትችላላችሁ። የነብዩላህ አደም ክፍል ሁለትና የመጨረሻ ክፍል ከዚህ ሰዓት ጀምሮ ጀመረም። አደም ከመተኛቴ በፊት እዚህ አልነበርሽም? ሐዋም አዎ አለች። አደም በተኛውበት ነው የመጣሽው ማለት ነዋ ብሎ ጠየቃትም። ሐዋም አዎ ብላ መለሰች። አደም ከየት ነው የመጣሽው ሲል ሐዋን ጠየቅም። ሐዋም ካንተ ውስጥ ነው የመጣሁት፣ አንተ በተኛህበት ነው አላህ ካንተ የፈጠረኝ ስትል መለሰችለትም። አደም ለምንድን ነው አላህ የፈጠረሽ ብሎ ጠየቃትም። ሐዋም አንተ እኔ ላይ ልትረጋ ነው ስትል መለሰችለት። አደም አላህን አመሰግንና ብቸኝነት እየተሰማኝ ነበር አለም። ከዛም መላእክት መጡና ስሟ ማን ነው ሲሉ አደምን ጠየቁትም። አደምም ሐዋ አለ። መላእክትም ለምንድን ነው ሐዋ ተብላ የተሰየመችው ብለው ሲጠይቁትም አደምም እሷ ከኔ ነው የተፈጠረችው፣ እኔ ደግሞ ሕያው ነኝ፣ ለዛ ነው ሐዋ ያልኳት ብሎ መለሰላቸውም። ከዛ አደምና ሐዋ በጀነት ውስጥ ሳሉ አላህ አደምን እንዲህ አለውም፣ አንተ አደም ጀነት ውስጥ ላንተ ሁሉ ነገር ሐላል ሲሆን ይችን ቅጠል ላንተም ለሚስትህም ሐራም አድርጌያለሁና እንዳትቀርቧት ሲል አስጠነቀቀውም። ከዛም ሁለቱም በጀነት እየተዝናኑ ሳለ ኢብሊስ መጣና አጠገባቸው ማልቀስ ጀመረም። ምን ሆነሃል ብለው ሲጠይቁትም እንዲህ በማለት መለሰላቸውም፣ እንዲህ ስትዝናኑ በጣም ታምራላችሁ፣ ግን በጣም እኔ የሚያሳዝነኝ ይህ ደስታችሁ ዘለቄታ አይኖረውም። ግን ይህ ደስታ ዘላለማዊ እንዲሆን የምትፈልጉ ከሆነ ምክንያቱም አላህ ጌታችሁም መላእኮችም እንዳትሆኑ ወይም ከዘላለም ኗሪዎች እንዳትሆኑ እንጂ ከዚህ ዛፍ አልከለከሏችሁም ብሎ በመመለስ አሳስቶ ቅጠሏን አበላቸውም። በነገራችን ላይ አንዳንድ ሰዎች በውድቅ ንግግራቸው ሴቶችን መውቀስ ሲፈልጉ ሐዋ ናት አደምን ያሳሳተችው ይላሉ። ይህ ከእውነት የራቀ ነው። ሐዋ አይደለችም ቅጠሉን እንዲበሉ የገፋፋቻቸውም፣ ሁለቱም ናቸው ተሳስተው የበሉትም። አደም በስተት የቀመሳትን ቅጠል መብላት ሲጀምር ልቡን እያመመው መጣ። ፍርሃትና አለመረጋጋትም ነገሰበት። ዞር ብሎ ሚስቱን ሲያት እርቃኗን ናት። ራሱንም ሲመለከት እርቃኑን መሆኑ ታወቀውም። ከዛም ቅጠል በመቀንጠስ ሀፍረተ ገላቸውን መሸፈን ጀመረም። በፈጸሙት ኃጢአትም ተጸጽተው እንዲህ በማለት አላህን ይማጸኑ ጀመረም። ጌታችን ሆይ ነፍሳችንን በደልን፣ አንተ ለእኛ ባትምር ባታዝንልንም በእርግጥም ከከሳሪዎቹ እንሆናለን። አላህም ወደ ምድር እንዲወሰዱ ትእዛዝ አስተላለፈ። እንዲህ አላቸውም፣ ከፊላችሁ ለከፊሉ ጠላት ሲሆኑ ውረዱ፣ እናንተም በምድር ላይ እስከ ተወሰነ ጊዜ ድረስ መረጋጊያ መጠቀም ያላችሁ።
በእርሷ በምድር ላይ ትኖራላችሁ፣ እሷ ላይ ትሞታላችሁ፣ ከእሷም ውስጥ ትመጣላችሁ። አሁን አደምና ሐዋ ጉዞ ወደ ምድር አደረጉም። ሁለቱንም ወደ ምድር ሲያወርዳቸው አደም ትካዜ ተቆጣጠረው፣ እጅጉንም ሐሳብ ገባው። ሐዋ ደግሞ ማልቀስ የዕለት ተቀን ተግባሯ ሆነም። ከዛም አላህ ለሁለቱም ምድር እኮ እናንተ የመጣችሁበት ምንጫችሁ ናት፣ ከአፈር ነው የፈጠርኳችሁ፣ ወደ አፈር ነው የምትመለሱት፣ ከአፈርም ነው የምትቀሰቀሱት እያለ አጽናናቸውም። ከዛም አደምና ሐዋ መሬት ላይ ቁጭ ብለው ሳለ ጅብሪል ዓለይሂ ሰላም 7 የስንዴ ፍሬዎችን ይዞለት መጣ። ያንዳንዱ ፍሬ 70,000 ዘለላ ያበቅልም ነበር። አደም ለጅብሪል ምን ላድርገው አለውም። ጅብሪልም መሬት ላይ ዝራው፣ ጅብሪልም መሬት ላይ ዝራው አለውም። አደምም ዘራውና ጅብሪልን እያሳየው አጨደም። እዚያውም ፈጨው፣ ከዚያም አቦካው፣ ከዚያም ጋገረውና ሲቀዘቅዝ ከባለቤቱ ጋር በመብላት የህይወት ውጣ ውረድ ይላመድ ዘንድም ጀመረም። ሁለቱም የሚለብሱት ነገር ስላልነበራቸው በጋረደና ቆዳውን ለራሱም ለሷም ልብስ ሰርቶ ለበሰም። አንዳንድ እያሉ የህይወት ውጣ ውረዶችን ለመዱትም፣ ልጆችንም መውለድ ጀመሩም። ሐዋ ሁሌ የምትወልደው መንታ መንታ ነበር፣ አንድ ወንድ አንድ ሴት። ልጆቻቸው ሲጋቡ በአንድ ላይ የተወለዱትን እያጋቡ ነበርም። አንድ ላይ የተወለዱት ሴቷ በሌላ ጊዜ የተወለደውን ወንድ ስታገባ በአንድ ላይ የተወለዱትን አያጋቡም ነበር። አንድ ላይ የተወለዱትን ሴት በሌላ ጊዜ የተወለደውን ወንድ ስታገባ ወንዱም እንደዛው በሌላ ጊዜ የተወለደችውን ሴት እያገባ ነበርም። እናላችሁም አንድ ጊዜ ሀቢልና ቃቢል የተባሉ የአደም ልጆች ሁለቱም መንትያ እህቶች አሏቸውና ሀቢል የቃቢልን እህት አብራው የተወለደችውን ማግባት ፈልጎ ሲጠይቀው ቆንጆ ስለነበረች ቃቢል ለራሱ ፈልጓት ለሀቢል ከለከለውም። አደምም ቃቢል እህቱን ለሀቢል እንዲድርለት ሲጠይቅም ፈቃደኛ አልሆነም ነበር። ከዛም አደምም ለሁለቱ ልጆቹ ቁርባን እንዲያዘጋጁ አዘዛቸውና አደም ሐጅ ሊያደርግ ወደ መካ ተነሳም። ሐጂ በኢብራሂም ጊዜ የተጀመረ እንዳይመስላችሁ፣ ድሮም ቦታዋ ትታወቃለች። ከዛም አደም ልጆቹን የሚያስጠብቀው አንድ አካል የለምና ሰማያትን ልጆቹን እንዲጠብቁ አደራ ሲል እምቢ አሉም። ምድርንም በተመሳሳይ ሁኔታ ሲጠይቃት ምድርም እምቢ አለችም። ተራራዎችንም ሲለምን ሁሉም ኃላፊነት መውሰድን ፈራም። ግን ልጁ ቃቢል እኔ ወስዳለሁ ብሎ የአደም ልጆች ኃላፊነት ቃቢል ተሸከመም። አደምም ጉዞውን ቀጠለም። አደም ከሄደ በኋላ ልጆቹ ሀቢልና ቃቢል ልጅቷን ለማግባት ለአላህ ቁርባን አቀረቡም። ሀቢል እረኛ ነገር ስለነበር ጥሩ የሚያምር ለአይን የሚማርክ ሙክት አቀረበም። ቃቢል ደግሞ ገበሬ ነበር፣ ግን ተራ ውዳቂ እህል ነው ያቀረበውም። የሁለቱም ቁርባኖች አንድ ቦታ ላይ ሳለ ከሰማይ እሳት ወረደችና የሀቢልን ቁርባን በላችም። ቁርባኑ ተቀባይነት አግኝቷል ማለት ነው። የቃቢል ግን ተተወች፣ አላህ አልተቀበለውም ማለት ነው። ያን ጊዜ ቃቢልም እህቴን የምታገባ ከሆነ እገድልሃለሁ አለው ሀቢልንም። ሀቢልም አላህ የሚቀበለው ከጥቂቶቹ እሱን ከሚፈሩት ነው አለውም። ያን ጊዜ ቃቢልም ወንድሙን ሀቢልን በያዘው ብረት ቅንጭላቱን መቶ ጣለውም። ስላገዳደሉ የዑለማዎች ልዩነት አለም። እሱን ልዘረዝር አልፈልግም፣ በቂ እውቀትም የለኝም። ቃቢልም ወንድሙን ከገደለው በኋላ ሬሳው ምን እንደሚያደርግ ጠፍቶበት አንድ ዓመት ሙሉ በጀርባው ተሸክሞ ሲዞር ከርሟል ይባላልም። በዚህ ሁኔታ ላይ ሳለ አንድ ቀን የወንድሙን ሬሳ እንዴት እንደሚሸሽግ ያሳየው ዘንድ አላህ መሬትን የሚጭር ቁራ ላከለትም። ወይ እኔ የወንድሜን ሬሳ እሸሽግ ዘንድ እንደዚህ ቁራ ቢጤ መሆን አቃተኝ አለም። ቃቢልም ወንድሙን ሀቢል ከቀበረው በኋላም በመግደሉ በጣም ተጸጸተም። አደምም የልጁ ሞት ሲሰማ በከፍተኛ ሁኔታ አዘነም። የቃቢል ቅጣት ከዱንያ ጀመረም። ሁለቱ ታፋዎቹ ተጣበቁም። ፀሐይ ወደ ዞረችበት ሁሉ አላህ የቃቢል ዓይን እንዳታፈጥ አደረገም፣ ቀጣጫ ይሆን ዘንድም። አደምና ሐዋ በልጃቸው ሀቢል ሐዘን በጣሙን ስለተጎዱ አላህ ሸይስ የሚባል መልካም ልጅ ሰጥቶ ሐዘናቸውን አስረሳቸውም። ሸይስ ማለት የአላህ ስጦታ ማለት ነው። እንደዛ ብለው ሊሰይሙት የቻሉትም ሀቢል ከሞተ በኋላ አላህ እሱን በምትኩ ስለሰጣቸው ነው። በሰው ልጅ ታሪክ አላህ ሱብሓነሁ ወተዓላ 104 መለኮታዊ መጽሐፍትን ወደ ተለያዩ መላእክተኞች አውርዷል። ከዛ ውስጥም 50ው በሸይስ ነበር የተወረደው። ለመጀመሪያ ጊዜ በጥበብ የተናገረው ሸይስም ነው። ለመጀመሪያ ጊዜ በወርቅና በአልማዝ ንግድ የጀመረው ሸይስ ነው። ለመጀመሪያ ጊዜ በሚዛን መገበያየት የጀመረው ሸይስ ነው። ለመጀመሪያ ጊዜ ከምድር ማዕድናትን ማውጣት ያስተማረው ሸይስ ነበርም። በነገራችን ላይም የሰው ልጆች ሁሉ የዘር ሐረጋቸው ከሸይስ ጋር ነው የሚገናኙት። ምክንያቱም ሌሎቹ የአደም ልጆች ተበታትነው ቀሩ እንጂ አልተዋለዱም። በዚህ ሁኔታ ሳለ አንድ ቀን መለከል ሞት ቀጠሯን ጠብቃ አደምን ነፍሱን ለማውጣት ሲመጣ አደም መለከል ሞትን አልሰማንም፣ ገና 40 ዓመት ይቀረኛል ብሎ ተሟገተም። መለከል ሞትም በእርግጥ ዕድሜ 1000 ነበር፣ ግን ያኔ ለዳውድ ከኔ 40 ዓመት ቀንሳችሁ 100 ሙሉለት ብለህ ነበር አለውም። አደምም ምንም የማውቀው ነገር የለም እንዲህም ብዬ አላውቅም ብሎ ድርቅ አለም። ያን ጊዜ አላህ የምስክር ወረቀቱንና ምስካሬ ያደረጋቸው መላእክትን እንደ ማስረጃ አቀረበበትም። አደምም አመነ። ነገር ግን አላህ የቀረችውን 40 ዓመት በእዝነቱ እንዲኖር ፈቀደለትም። ይሁን እንጂ የማይደርስ የለምና 40 ዓመቷ ተጠናቃ አሁንም አደም ሞት አፋፍ ላይ ደረሰም። ያን ጊዜ አደም ምክራዊ ኑዛዜውን ለልጁ ሸይስ ይናዘዝ ጀመረም። የቀንና የሌሊትን ክፍለ ጊዜ አስተማረውም። በሁለቱ ክፍለ ጊዜ ውስጥም የሚደረጉ አምልኮቶችንም በዝርዝር አስተማረውም። ቀኑ ጁምዓ ነው። አደም በጣም ታሟል። ልጆቹ የሚያደርጉት ጠፍቶባቸዋል። በዚህ መካከል አደም ለልጆቹ የጀነት ፍራፍሬ እንዲያመጡለት አዘዛቸውም። እነሱ የጀነት ፍራፍሬ የት ይሆን፣ ምን አይነት ይሆን የሚያውቁት ነገር የለም። ብቻ ሰበብ ብለው ፍለጋ ወጡም። ፍለጋ ላይ ሳሉ መላእክትም ሰበብ ብለው ከፈን፣ የሬሳ ሽቶ፣ መቆፈሪያና አካፋ ምናምን ይዘው ሲያልፉ ተገጣጠሙም። ከዚያም መላእክቶችም ለአደም ልጆች ወደየት ነው የምትሄዱት አሏቸውም። ልጆቹም አባታችን ታሟል፣ የጀነት ፍራፍሬ ስላሰኘው ልንፈልግለት እየሄድን ነው አሏቸውም። መላእክቶችም አባታችሁ ሙቷል፣ ተመለሱ ብለው ልጆቹን ይዘው መለሷቸውም። ለአደም መሞት በአጥናፈ ዓለሙ ያሉ ፍጥረታት በሙሉ ነበር ያለቀሱት፣ ምድርና ሰማያትም ሳይቀሩ። መላእክትም የአደምን የቀብር ስነ ስርዓት ለመፈጸም ሲመጡ እናታችን ሐዋ አለቀሰችም። ትውሰዱብኝ እያለች እየየ ትል ጀመረም። ከዛም መላእክት የአደምን አስክሬን ወሰዱና አጥበው ከፍነው ሽቶ ቀብተው ባዘጋጁለት ቀብር ውስጥ ህንድ ላይ በሚገኘው ተራራ ላይ ነው ቀብሩም። ልጆቹ እያዩ አስገብተው አፈር መለሱበትም። ከዚያም መላእክት እናንተ የአደም ልጆች ወይ ይህ ካሁን በኋላ ሙታኖቻችሁን የምትቀብሩበት ስነ ስርዓት ነው ብለዋቸው ሄዱም። አደም ከሞተ በኋላ ሐዋም ከአንድ ዓመት በኋላ ባለቤቷን ተከተለችውም። ከዛም በኋላ ዱንያ መስመሯን ይዛ የአደም ልጆችን ችግር ልታስተምራቸው ነው። አደምና ሐዋ ከሞቱ በኋላ የአደም ልጆች ኃላፊነት ሙሉ በሙሉ ሸይስ ላይ ወደቀም። ሸይስ በጥሩ ሁኔታ የአደም ልጆች ካስተዳደራቸው በኋላ የእሱም የሞት ጽዋ መቅመሻ ጊዜው ደረሰና ለልጁ አኑሽ ኑዛዜውን ተናዞ ነፍሱን ለፈጣሪ አስረከበም። የሸይስ ልጅ አኑሽም በጥሩ ሁኔታ ኃላፊነቱን ከተወጣ በኋላ እሱም ከዱንያ መሰናበቻ ጊዜ ይደርስና እሱም ለልጁ ቀይኑን ኃላፊነቱን አስረክቦ ዱንያን ተሰናበተም። አሁን የአደም ልጆች በጣም እየተበራከቱ መጥተዋል። ቀይኑንም ከባዱን ኃላፊነት ተሸክሞ ከቆየ በኋላ ለልጁ መህላዩን መሬትን አስረክቦ አያቶቹ የቀመሱትን ጽዋ ቀመሰም። አሁን ተራው የመህላዩን ነውም። መላዩን በጣም ጀግና ነበር። ወንዳ ወንድነትም ይታይበታል። ለመጀመሪያ ዛፍ የቆረጠው እሱ ነበርም። ትላልቅ ሕንፃዎችን ከእንጨት በመገንባት ምርጥ ከተማን መስርቷልም። የባቢሎናዊ ከተማና አቅሳን የቆረቆረው መላዩን ነውም። በነገራችን ላይ መላዩን ከአመፀኛ የጅን ነገዶች ጋር ከፍተኛ ጦርነት በመክፈት እልህ አስጨራሽ ፍልሚያ ካደረገ በኋላ ከምድር አባሯቸው ወደ ባህር ዳርቻና ወደ ተለያዩ ደሴቶች በታትኗቸዋል። ከጅኖች ጋር ያደረገውን ፍልሚያ በአላህ ፍቃድ በሌላ ጊዜ የምተርክላችሁ ይሆናልም። በጣም የሚያምር ዘውድም ነበረው። ንግግሩም ማራኪ ነበር። ንግስናውም ለ40 ዓመታት ያህል ከከረመ በኋላ ነፍሱን ለፈጣሪ አስረከበም። መላዩን ከሞተ በኋላ ልጁ የእርዳ አባቱን ዙፋን ያዘም። እሱም ለተወሰነ ጊዜ አስተዳደረና ቦታውን ለልጁ ኸይኑስ እንድሪስ ዓለይሂ ሰላም አስረከበም። የሙታን መንደርንም ተቀላቀለ።
የሱ ታሪክም እዚህ ጋር ተፈጸመ። በአላህ ፍቃድ በቀጣዩ ክፍል ከእንድሪስ ታሪክ ላይ እንጀምራለን። ሽልማት የሚያስገኙ ጥያቄም፣ አንደኛ፣ ጅብሪል ለአደም ስንት የስንዴ ዘለላ አመጣለት? ጅብሪል ለአደም ስንት የስንዴ ዘለላ አመጣለት? ሁለተኛም፣ ያንዳንዷ የስንዴ ዘለላ ስንት ታበቅል ነበር? ሁለተኛ፣ ያንዳንዷ የስንዴ ዘለላ ስንት ታበቅል ነበር? ሶስተኛ፣ ከአደም ልጆች መጀመሪያ የሞተው ማን ነው? ማንስ ገደለው? ሶስተኛ፣ ከአደም ልጆች መጀመሪያ የሞተው ማን ነው? ማንስ ገደለው? አራተኛም፣ አላህ አደምና ሐዋ በልጃቸው ሞት በሐዘን ሲጎዱ ማንን ሰጣቸው? አራተኛ፣ አላህ አደምና ሐዋ በልጃቸው ሞት በሐዘን ሲጎዱ ማንን ሰጣቸው? አምስተኛ፣ አደም የት ተቀበረ? አምስተኛ፣ አደም የት ተቀበረ? መልሶቻችሁን 1 2 3 4 5 እያላችሁ አስቀምጡ። እነዚህ ተደምረው ከፍተኛ ውጤት ያመጡት ከአንድ እስከ አምስተኛ ደረጃ ድረስ እንደየደረጃቸው ጠቀም ያለ ሽልማት ይሸለማሉ። በልዩ ሽልማታችን ደግሞ ቪዲዮዎችን like፣ share፣ comment የሚያደርጉ ይሸለማሉ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁኝ። ሰላሙ አሌይኩም ወራህመቱላሂ ወበረካቱም።